ከባድ ችግር ተፈጠረ። አደይንና ዴቭን ደረሰችባቸው አንድ ላይ የባርኮቴ እናት ፍቅር። የፍቅር ክፋትና አረመኔነት እንደቀጠለ ይገኛል። ጭራሽ ብላ ብላ የሩታን ስልክ ዳይመንድ ጓደኛዬ ናት ብላ እንድታሰርቅ አደረገችው። ከዛን አደይ ለአንዴና ለመጨረሻ ጊዜ ነው የምነግርህ፣ ከዚህ በኋላ የራስህን ህይወት ራስህ ትመራለህ፣ ይሄ ለቢነት ታቆማለህ። ካልሆነ ግን እኔ ሁለተኛ እሱን ታውቂዋለሽ ወይ ብለው ቢሉኝ አይ በፍጹም አላቀውም ማንን ነው ብዬ እክድሃለሁ። ወንድምነትም እስኪ በዙሪያ ዘወር ዘወር ብለህ እይ። ኧረ ተው ዳይመንድ ተው። ቆይ አንተ ከዚህ ከለብነት ውጭ ሌላ የምትሰራው ነገር የለህም እንዴ? ብላ አደይዬ በጣም ተቆጣች። የፍቅር እናት በአደይ ዛሬ በጣም ነው የተናደደችው፣ በጣም ነው ያረረችው። አደይን እንደዚህ አልጠብቅሽም ነበር፣ ለካስ ፍቅር እውነቷን ነው ማለት ነው። ቆይ ሰሞኑን ምንድን ነው እንደዚህ የሚያደርግሽ ነገር ምንድን ነው የሆንሽውስ? በዛ ላይ እንግዳ ይመጣል ብዬሽ እንዴት ሊጡ ይበላሻል ብላ አምባጓሮ አፈሳች። በሌላ በኩል አምባጓሮ አደረገችው። ቅምጥል ከአዴጋ ተጣላች። የቅምጥል ጭካኔነትና አረመኔነት እንደቀጠለ ይገኛል። ጭራሽ ኪንጎን የኔ ነው ከኔ ውጭ ማንም እንዳይነካው ብላ ግግም ብላለች። ቆይ አንቺ አትረጋጊም እንዴ? ቆይ ጭራሽ ብለሽ ብለሽ ስሙንም እንዳይጠራ ልታደርጊው ነው እንዴ ብላ ልሊ ስትላት፣ አዎ ዳይመንድ ኪንጎ የኔ ብቻ ነው ሰምተሻል አይደል? እናንተ ሴቶች ግን ምን አይነት ናችሁ? ደግሞስ በዙሪያው ለምንድን ነው የምታንዣብቡት? ብላ ስትል፣ አረ እኔ እባክሽ ያንቺን ኪንጎ አልፈለኩም፣ እኔ የፈለግኩት ዳይመንድን ነው። ቆይ ለምንድን ነው አንቺ የማይገባሽ? ግራ የገባው ጸባይ ነው ያለሽ ብላ ልክ ልኳን ነገረቻት። ሮማኔ ቀጥ ብላ ወደነ ኤላ ቤት ሄደችና ስታንኳኳ ስታንኳኳ ላ ከፈተላት። ከዛ እንዴ ማን ልበል አንቺ ደግሞ ብሎ ሲላት፣ እንዴ ይሄ የሊሊ ቤት አይደለም እንዴ? አረ ነው። ታዲያ ሊሊ የት ሄዳ ነው? ሊሊ አሁን ወጣ አለች፣ ወደ ሱቅ ሄዳ ነው። አንቺ ግን ማነሽ? እኔማ ሮማን ነኝ፣ አዴ ጓደኛ። አዴን ፈልጌ ነው የመጣሁት። አዴ እንኳ እዚህ የለችም። ማለትማ ማዘር መጥተው ስለነበረ ማዘር ይዘው ሂደው ወደ ቤት መልሰዋታል እና ለዛ ነው። ውይ እንደዛ ከሆነማ እሺ በቃ ምንም ችግር የለውም እያለች ማለት ጀመረች። ዴቭ በአደይ ፍቅር ክንፍ ያለው በጣም ናፍቀሽኛል አደይ፣ ምን እንደማደርግ ራሱ አላቅም። ልቤ እኮ ሲጨነቅብኝ ምን ሆና ነው ብዬ ነው ወደ አንቺ ዘንዳ የመጣሁት ብሎ ሲል እንዴ አረ ዴቭ ተረጋጋ፣ እኔ ምንም አልሆንኩም፣ በጣም ደህና ነኝ። በቃ እስኪ ጸጉሬን አሻሽልኝ እያለ አደዬ ጸጉሩን እያሻሸችለት እያለ ማዘር መጣች። ማዘር በጣም ታሳፍራላችሁ፣ እንደ ልጄ እኮ ነው የማይሽ እና እንደ ልጄ ካየሁሽ ደግሞ ስታጠፊ የመቆጣትም ግዴታ አለብኝ። እንዴት እንደዚህ ታደርጊያለሽ? ዲቭ ማለት እኮ ወንድምሽ ነው ብላ ስትላት፣ ኧረ እትዬ ተረጋጊ፣ አንቺ እንዳሰብሽው እኮ ምንም ነገር የተፈጠረ ነገር የለም ብላ ለማስረዳት ብትሞክር እንኳ በፍጹም ልትረዳ ፈቃደኛ አይደለችም። በሌላ በኩል በጣም ከባዱና አረመኔነቱ የፍቅር ጉዳይ ነው። ፍቅር እንግዲህ በጣም በሚያስከፋና በጣም በሚያስደነግጥ ሁኔታ ሂዳ ከዳይመንድ ጋር ተባብራ ይች ጓደኛ ናት ስልኳን ስረቅ ብላ ስልኳን እንደተሰረቀቻትና ለእናቷ ሂዳ ደግሞ እንደደበደበኝ ዳይመንድ የሚባል ደብድቦ ስልኬን እንደቀማኝ ብለሽ ሂደሽ መናገር አለብሽ ብላ ለሩታ ነገረቻት። ከዛ ሩታ ሰተት ብላ ሄደችና እማሚ ምንድን ነው? ምን ተፈጠረ? ስልኬ እኮ ተሰረቀ። በጣም ደብድቦኝ አሰቃይቶኝ ስልኬን ወሰደው። ማን ነው? እማዬ እኔ እኮ ነግሬሽ ነበረ አደይ የምትባል በጣም ተንኮለኛና አረመኔ ነች ብዬ ነግሬሽ ነበር እኮ። ማናት እሷ? እንዴ እማዬ ደግሞ አላወቅሻትም? ያደይ ዘመድ ነዋ፣ ያደይ ጓደኛ። እንደውም እኮ እዚህ ቤት ይመጣ ነበር። እኔ ግን ብነግርሽ ብነግርሽ አንቺ ጭራሽ ስለ አደይ እንድነገርብሽ አትፈልጊም። ምን? እኔ እኮ አደይን አመኛት ነበር። እኔ እኮ አደይን እንደ ቤቷና እንደ ልጄ አይቻት አድርጌ አይቼ ነበረ። እንዴት እንደዚህ ታደርጋለች? አይ እማዬ፣ አንቺ መች ምልሽን ትሰሚያለሽና አንቺ ራስሽ የፈለግሽውን ብቻ ነው እንጂ የምትሰሚው ብላ ፍቅር ስትላት፣ ሰላም ውድና የተከበራችሁ የህያብ ቤተሰቦች እንዴት ናችሁ? የህያብ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው አደይ ድራማ እንደቀጠለ ይገኛል። አሹዬ ደስ በሚል ሁኔታ ስራ አገኘ። በጣም ደስ ብሎት እያለ ሄዶ ለሮማኔ ሊናገር ወደ ቤት አቀና። እናም እንዴ ዛሬ እኮ ቀይህ አሹዬ ግን የት ሂደህ ነው ብላ ስትለው ደስ የሚል ነገር አለ። ምንድን ነው? ስራ እኮ ተቀጠርኩ እኮ። ምንድን ስራ? ያው እንግዲህ እናዴ ቤት ዘበኝነት ቀየውን ጠብቅ ብላ ማዘሯ እዛ ተቀጥሬያለሁ። ውይ በጣም ደስ ይላል። አዎ ነገር ግን እኔን ትተኸኝ መሄድህ ነው እንጂ የሚያስከፋው እጅግ ደስ ብሎኛል ስራ በማግኘትህ አለችው። ከዛ ሮማኔ አንቺም ራስሽን ጠብቂ፣ ሁሉንም ሰው ደግሞ አትመኝ እና ቤት ኪራይም ስለደረሰብን ስራ እኮ አሪፍ ነው ብሰራ ብሎ ሲላት እሺ ብላ እሷም እቅፍ አደረገችው። የአሹና የዳይመንድ ነገር በጣም አሳሳቢ ነው። ከመንገድ እየመጡ እሱ ደግሞ ወደ ስራ እየሄደ መንገድ ላይ ተገናኙና ኪንጎን ብቻ ሰላም አለውና ከዛ ዳይመንድን ዝም አለው። እኔ ምልክ ትሰማኛለህ ዳይመንድ፣ ትሰማኛለህ አሹ፣ ይችን ፍቅርን ግን ስራ እንዳገኘ ሰምቻለሁ። ይችን ፍቅርን ግን ብትጠነቀቃት ጥሩ ነው እሺ ብሎ አለው። ከዛ ኪንጎ ቆይ ለምንድን ነው እንደዚህ እየተሳሰባችሁ ግን እንደዚህ መራራቁ ምን አስፈለገ ብሎ አሹን ሲለው እኔ ምን ላድርግ እሱ አይደል እንዴ ወንድምነቱን የካደው እሱ፣ ሁሉን ነገር የተወው እሱ፣ ደግሞ ከሮማኔ እንዲርቅ ነገረው፣ በስነ ስርዓት ይራቅ፣ ካልሆነ ግን ከባድ ጦርነት ውስጥ ነው የምንገባው ብሎ መልሱን መለሰለት። አደዬ በጣም ተናዳና በጣም አስባ ስለነበረ በእንጀራው ምክንያት ማዘሯ ለመጀመሪያ ጊዜ ያሳፈርሽኝ እንዴት እንደዚህ ታደርጊያለሽ አደይ? ቆይ ይህን ሰሞን ቀልብሽ የት ሄዷል? እውነትም ፍቅር ልክና ማለት ነው አለች። ኧረ ተይ ቲቴ እኔ ምንም እንደሆነ ራሱ በፍጹም ላቅ አልቻልኩም ብላ ብትላትም እንኳ በቃ ጭራሽ መልስ እንዳትመልሽልኝ ብላ በጥፊ ላስ አድርጋ ለቀቀቻት። ሮምዬ ወደነ ኤላ ቤት ሄዳ ከኤላ ጋር እያወራች እያለ ሊሊ መጣች። እንዴ እዚህ ነሽ እንዴ ሮማኔ ስትላት፣ አዎ እኔ እኮ አደይን ፍለጋ መጥቼ ከዛም በኋላ ያው ኤላ እዚህ የለችም እቤት ሂዳለች ብሏለኝ። አዎ እቤት ሂዳለች እና አንቺስ? ደህና ነኝ። ለማንኛውም የሚበላ ነገር ለስራ ብላ ስትሄድ ሮማኔ ደግሞ ቤታችሁ በጣም ያምራል እያለች ኤላን ማውራት ጀመረች። ከዛ አዎ ያምራል፣ አመሰግናለሁ፣ ወደድሽው አላት። አዎ ወድጀዋለሁኝ፣ ግን እንደ ሊሊ አይነት ሚስት ስለሰጠህ በጣም እድለኛ ነህ። ወደድሻት? በጣም ነው የምወዳት። እናም አንተ ራሱ በጣም እድለኛ ነህ፣ መልካም ሴት ናት ብላ መለሰችለት። አመሰግናለሁ። አዎ እውነት ለመናገር ሊሊ በጣም ትለያለች አላት። ከዛ በቃ ልሄድ ተነስቼ ብላ ሊሊ ደግሞ ሻይ አፍልታ ወደ ኤላ ጋር እየመጣች እንደ አጋጣሚ አደናቀፋት። እቅፍ ሲያደርጋት ሊሊ በጣም ደነገጠች። የሊሊ ቅናትስ አጀብ እኮ ነው፣ አያንጣው ነው እውነት ለመናገር ገና እቅፍን ያደረጋት አልተሳሳሙ። ከዛ ቅይሪር አለች። ሁሉም ባንድ ተቀመጡና ኤላ ምን ሆነሽ ነው የኔ ውድ ምን ሆነሽ ነው ሲላት ምንም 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 አልተፈጠረም አለችው። አደይ ለአንዴና ለመጨረሻ ጊዜ ለዳይመንድ ማስጠንቀቂያ ሰጠችው። ይሄን ሌብነት ታቆም እንደሆነ አቁም፣ እንደ ቢጤዎቹ ሰርተህ ብላ። እንዴት እንደዚህ ታደርገኛለህ? የኤላን ሀብል ቢሰረቅ እኔ ነኝ የተጠራጠርኩት። ከዛም በኋላ አንዴ ሊዱን አንዴ ናኦድን ሁሉንም ነገር ሰርቀህ ሰርቀህ እኔ ብቻ ነኝ የተሰደብኩት። ቆይ ለምንድን ነው የአደይ ወንድም የምታስብለኝ? ከዚህ በኋላ ስራ መስራት መቻል አለብህ። ካልሆነ ግን እኔ እህትነትህን እርሳኝ። እኔም ደግሞ ወንድምሽ ነው ወይ ብለው ሲሉኝ አይ እሱን በፍጹም አላቀውም አያቀኝም ብዬ ነው መልስ የምመልሰው ብላ ማስጠንቀቂያ ሰጠችው። ዳይመንድ እንግዲህ ሙዱ ተከንቶ ኪንጎ እንዴ ቤት ነህ እንደ ብሎ ሲለው አዎ ምን መሄጃ አለኝ ብለህ ነው ያቺ አደይ እንደዛ ሙዴን ከንተው፣ ግን እኮ ልክ ናት፣ ሌብነትን ማቆም አለብህ፣ በቃ ከዚህ በኋላ ስራ እንፈላልጋለን ብሎ ሲለው ብቻ ግን ዲግሪህን ተማምነህ ባልሆነ፣ አይ አይደለም እኛ ስላልፈለግን ነው እንጂ እኮ ስራ ሊገኝ ይችላል። ለምን እንደዛ ትላለህ ግን ዳይመንድ አለው። እሺ ለማንኛውም ይሁን ግን ብቻ አሁን ተወው ና ምግብ እንብላ ብሎ ሲለው እንደ ብራለህ እንዴ ያቺ ቅምጥል የሰጠችኝ ናታ። እሷ ልጅ ግን ጠበቅ አድርጋ ያዝ አለው። ባክተዋት የት ትሄዳለች? እኔ ካደይ ውጭ ማንንም አላይም። ውድ የቻናሌ ቤተሰቦች የዛሬው አደይ ይህን ይመስላል።